እሺ፣ በጣም አመሰግናለሁ። እውነት ለመናገር በጀግና ፊት ማውራት ትንሽ ይከብዳል። እውነቴን ነው የማወራው። ምክንያቱም መሲ ብዙ ፊደላዊ አይደለችም፣ ብዙ ቃላዊም አይደለችም እና ብዙ ጊዜ ልክ አንድ ምስል ከብዙ ሺህ ቃላት በላይ ብዙ ነገር መናገር ይቻላል እንደሚባለው የመሲ ተግባር ልክ እንደዛ ነው። እንደ ምስል ነው የማየው። ከመናገር ይልቅ በዝምታ ውስጥ ብዙ ነገሮችን አሳይታናለች። ልክ እንደኔ አይነቱ እንደሚለፈልፈው አይደለም። ቅድም እንዳልኩት ፊደላዊ አይደለችም እና እንግዲህ ለሀገራችን እንደዚህ አይነት ሰዎች ይበረክቱ ዘንድ እኔ ምኞቴ ነው። ቅድም እንደተባለው፣ ታዬ እንዳለው የመስጠት ትንሽ የለውም ይባላል እና እንደዛ ሲል ምን ትዝ አለኝ፣ በእስልምና አስተምህሮት ውስጥ ምን ይባላል? የምትሰጠው ነገር ብታጣ እንኳን ፈገግታ ስጥ ይባላል። በጣም ነው ደስ የሚለኝ። የምንሰጠው ነገር ባይኖረን እንኳን መተን ለልጆቻችን ፈገግታ እንኳን ብንሰጣቸው ትልቅ ነገር ነው። ምክንያቱም መስጠት ትልቅ መገለጥ ነው፣ ትልቅ ጸጋ ነው ብዬ ነው የማስበው። ሁልጊዜ መልካም ነገሮችን ማድረግ አንድ እርምጃ ወደፊት ያራምደናል የሚል እምነት አለኝ። ለዚህ አንድ የምወደውን አንድ አጭር ታሪክ ልንገራችሁ። አንድ አባት ነበሩ ገጠር ውስጥ ይባላል እና እኚህ አባት በጎ አድራጊ ናቸው። ምንም ነገር ለመርዳት ዝግጁ የነበሩ አባት ናቸው እና ለምሳሌ ሴቶች ወደ ወንዝ ሲወርዱ ውሃ ለመቅዳት ወዴት ነው የምትሄዱት ብለው ይጠይቃሉ። ውሃ ልንቀዳ ይሏቸዋል። በቃ ላግዛችሁ ብለው ወንዝ ወርደው አብረው ውሃ ቀድተው ይመለሳሉ። እንደዚሁም በሌላ ጊዜ ደግሞ ወዴት ነው የምትሄዱት ይላሉ። እንጨት ለመልቀም አብረው ተከትለው ይሄዳሉ። ብቻ ምንድነው፣ በአካባቢው ላለው ሰው ሁልጊዜ መልካም ነገር ለማድረግ እየተከተሉ ይሄዳሉ። አንድ ቀን አንድ መልአክ መጣ እና እሳቸው ዛፍ ስር ተኝተዋል። ቀና ብለው አዩት። ይሄዳል። ወዴት ነው የምትሄደው አሉት። ወደ ገነት አላቸው። አላወቁም። እሺ ላግዝህ፣ እዛ ድረስ ላካሄድ ብለው ሄዱ። አልተመለሱም። ገነት ገቡ፣ አልተመለሱም። ደስ ይላል። ይሄ የሚያሳየን ምንድነው? ሁልጊዜ መልካም ነገሮችን ስናደርግ የምንከፈለው በከፍተኛ ዋጋ ነው። መሲ ጋ፣ አሁን ወደ መሲ ጋ ስመለስ ምንድነው ትልቅ የሚገርመኝ ነገር ምንድነው? የውስጧ ብርሃን ይገርመኛል። ለእኔ ብርሃን በሁለት ነው የምከፍለው፣ የውስጥ ብርሃንና የውጭ ብርሃን አለ። የውጭ ብርሃን የምንለው ይሄኛው ብርሃን ነው። ብዙዎች የውስጣቸውን ብርሃን ማብራት ካልቻሉ የውጭ ብርሃን ዋጋ የለውም። ምክንያቱም ጽልመት ነው። ምክንያቱም ብዙዎች በችግር ውስጥ ኖረው ይሄኛው ብርሃን ቢያበራ still በጽልመት ውስጥ ስለሚኖሩ፣ ልክ እንደ መሲ አይነት የውስጣቸውን ብርሃን ያበሩ ሰዎች ግን ለእነዚህ ሰዎች መንገድ ያሳያሉ፣ ብርሃን ይሆኗቸዋል። እና ለእኔ ትልቅ ብርሃን ናት። ሁልጊዜ በህይወታችን መጠንቀቅ ያለብን ነገር ምንድን ነው? የውስጣችንን ብርሃን እንዳይጠፋ መጠንቀቅ አለብን። አንድ ጊዜ ፈጣሪ ጋር ጨለማና ብርሃን ተካሰሱ። ከሳሽ ማን ነው? ጨለማ ነው። እኔ እሱ ባለበት መኖር አልቻልኩም አለው። አሃ ነው፣ እሺ። ስለዚህ በቃ እሱ ልጥራው እና ይምጣና ደግሞ የእሱን ደግሞ ነገር እንስማ ተባለ። ብርሃን ገባ። ብርሃን ሲገባ ጨለማ የለም። ስለዚህ እኛ ውስጣችንን ብርሃን ካላጠፋነው ጨለማ አይወርሰንም። አሁን በብዙ ነገሮች እየተቸገርን ያለነው ምንድን ነው? የውስጣችንን ብርሃን እያጠፋን ጨለማን እየወረስን ስለሆነ ነው። ስለዚህ ለሀገራችን ልክ እንደ መሲ አይነት ብዙ ብርሃናቸውን የሚያበሩ በርካታ ሰዎች አሉና ለነሱ አሁንም እግዚአብሔር እንደነሱ አይነት ሰዎች እንዲያበረክትልን እመኛለሁ። መስዬ ሁልጊዜ ለእኔ ጀግናዬ ነሽ። በማንኛውም ጊዜ ጥሪኝ እመጣለሁ። ማን ያውቃል፣ አንድ ቀን እንግዲህ ተከትዬ እዛ ገባ ይሆናል። እንግዲህ አመሰግናለሁ።
Very interesting. እንገባለን፣ ተስፋ አለና።
እንኳን አደረሳችሁ። በመጀመሪያ ደረጃ እኔ መሰረትን ሳቃት የዛሬ 8 ዓመት አካባቢ ነው። ያወቅኳት እንዴት ነው? የኔ ቢሮ የነበረበት compound ግቢ ውስጥ ነበርና አንድ ጥበቃ ነበረ። ሰውየው ሁለት ህፃናት ልጆች አሉት። 11 ዓመት እና የ5 ዓመት ልጆች ነበሩት።
ባለቤቱ ስትሞት እነዛን ህፃናት ልጆች 1.5 ሜትር በ1 ሜትር በሆነች ቤት ውስጥ ይዟቸው እዛ መኖር ጀመረ። እና አንዷ ልጅ ትምህርት ቤት ትሄዳለች፣ አንደኛዋ ልጅ ግን አትሄድም ነበረ፣ የ5 ዓመቷ ልጅ። እና ለምንድን ነው የማትሄደው ስለው በሽተኛ ነች ልጅቷ። ምንድን ነው በሽታዋ ስለው ስትወለድ spinal cord ዷ ላይ የሆነ እባጭ ነገር ነበራት። ከዛ እሱን እናወጣለን ብለው ነርቯን damage አድርገውት ልጅቷ ሽንቷንም ሰገሯን መቆጣጠር አትችልም። ይሄንን ነገር እያየን ልጅቷንም ለማሳከም እየሞከርን ባለንበት ጊዜ ሰውየው ወዲያው አልጋ ያዘ። አልጋ ሲይዝ ልጆቹን የሚያበላቸው የሚያጠጣቸውም አልነበረም። ዘመድ የላችሁም ስላቸው እናታችን እያለች ዘመድ ነበረን፣ ግን እናታችን ስትሞት ሁሉም ሸሹን፣ ይችን ትንሿን ልጅ ስለሚፈሩት ያዙ ይባላሉ ብለው በኋላ ማን ነው የሚረዳችሁ ስል መሰረት የምትባል አለች፣ እሷ ትረዳናለች። ከዛ መሰረት ጋር ደወልኩኝና ላገኝሽ እፈልጋለሁ ብዬ ሳነጋግራት የትምህርት ቤት ትከፍልላቸዋለች፣ ባሉበት የሚያስፈልጋቸውን ነገር ትረዳለች። ይሄ እንደዚህ እንዳለ ሰውየው አልጋ ያዘ። ከዛ በኋላ ሆስፒታል ገባ። ሆስፒታል ሲገባ የመጀመሪያ ቀን ልጆቹን የሚሰበስብ ሰው ማንም አልነበረም። ለመሰረት ነገርኳት። ስነግራት በጣም የገረመኝ ነገር በጣም አለቀሰች። በጣም አልቅሳ አዝና እኔ አለች፣ እሷ የዛን ጊዜ የሚገርማችሁ መኪና እንኳን የላትም እና ለልጆቹ ጉዳይ በፀሐይ ነው በታክሲ ከአንዱ ቦታ ወደ አንዱ ቦታ የምትሄደው። ልጆቹን የት እኔ እሷ ቦታ የላትም ቤት ለቤት ስለምትረዳ የት እናድርጋቸው? የሆነ የህፃናት ማሳደጊያ ቦታ ሄዳ ስታነጋገር እኔ አልረሳትም ሴትየዋ እንዴት እንዳለች፣ እንደዚህ አይነት በሽተኛ ልጅ ለምንድን ነው የምታመጡብኝ አለችው። አልቅሳ ነው የለመነቻት። እባክሽን ለትንሽ ጊዜ ያዥልን፣ እኛ ዳይፐር እናመጣለን አለች። ከዛ በኋላ እንዲህ መሰረት አልኳት፣ አንቺ ይሄ ሁሉ ስነግርሽ የጠየኳት ነገር ነው፣ ልጆች አሉሽ አይደለም ስላት፣ አዎ ልጆች አሉኝ አለች። አንድ ቀን ስለ ልጆቿ ግን ስታወራ ሰምቼ አላውቅም። ስለምትረዳቸው ልጆች ነው የሚያሳስባት የነበረው። እንግዲህ ይመስለኛል እንግዲህ ባለቤቷ ልጆቿን ቤት ያሉትን take care ያደርጋሉ። እሷ ግን እነዚህ ልጆች ነበረ የምትረዳው እና የዛን ጊዜ ነው እኔ ልቤን የነካው። By the way መጨረሻ ላይ ልጆቹ ብዙ ነገር ብዙ ታገለችላቸው። መጨረሻቸውም እግዚአብሔር ይመስገን አማረ። አሁን ጥሩ ደረጃ ላይ ነው ያሉት ሁለቱም ልጆች። ማለት ትንሿ ህመሟ ብዙ ባይሻላትም ግን በጣም ጥሩ ቤተሰብ አግኝተው ጥሩ ደረጃ ላይ ደርሰው እንደውም this year አንዷ ኮሌጅ ትገባለች ትልቋ። እና ከዛ በኋላ ነው እኔ ከመሰረት ጋራ በቃ መሰረትን ለመርዳት የወሰንኩት። ከዛ በፊት ይሄ ነገርም አልነበረኝም። ሳያት ነገሯ በሙሉ በቃ ስታዝን ራሱ genuine የሆነ ነገር ነው። ከዛ በኋላ ቀርቤ ሳይ ደግሞ የምትረዳቸው ሴቶቹ ልጆቹ ምናምን ሲለወጡ ህይወታቸው ላይ በቃ የሆነ ነገር ሲያበራ ይታያል። እና ከዛ በኋላ ለመሰረት የማደርገው ነገር ያቺ ነገር እንኳን ሄዳ የት ቦታ እንደምትወድቅ ሁሉ አውቃለሁ። ስለዚህ አሁንም መሲ ለዚህ ለጀመርሽው ጉዞሽ ወይም ለዚህ ለጀመርሽው ፕሮጀክትሽ የኛ firm ኡ የ engineering firm እንደመሆኑ መጠን እስከ መጨረሻው ድረስ ከጎንሽ እንደመሆን ቃል እገባለሁ። እና ቅድም ወንድሜ ሲል እንደነበረው እኛ ሀገር ትልቁ እንትናችን resource አለን ያለው፣ እውነት ለመናገር ሰውን ለመርዳት ገንዘብ እንዲኖረን ሀብታም ስለሆነ ወይንም ተርፎን መሆን የለብንም። ካለን ነገር ካለችን ነገር ላይ ብንረዳ እውነት የዛሬ ሻይ የምንጠጣባትን ነገር እንኳን ብንረዳ ብዙ ለውጥ ልናመጣ እንችላለን። ስለዚህ ሁላችንም ይሄንን ነገር ይዘን እንደው ከመሰረት ጋራ ወደፊት ብንል በጣም ደስ ይለኛል። ስላዳመጣችሁኝ አመሰግናለሁ።
ዓለም አቀፍ ሆቴል ውስጥ የ operation manager እና የፋይናንስ ዳይሬክተር ሆኜ በማገልገል ላይ ነው ያለሁት። ትንሽ ነገር ነው፣ ብዙ አላወራም። ያው ዛሬ ያገናኘን ዋናው የመልካም ስራ የበጎ ስራ ውጤት የሆነው የመሰረት ፋውንዴሽን ከሌሎች ተባባሪ አካላቶች ጋር ባዘጋጀው ዝግጅት ላይ ነው የተገኘነው። እና አንድ ጊዜ በመጀመሪያ ለመሰረት እና ለአጋሮቿ አንዴ በጭብጨባ እንድታመሰግኑ። እንግዲህ የመሰረት ፋውንዴሽን በጎ አድራጎት ድርጅት በጎ ዓላማን ይዞ አንግቦ ከተመሰረተበት ጊዜ ጀምሮ ጁፒተር ዓለም አቀፍ ሆቴል አጋርነቱን ሲያሳይ የቆየበት ሁኔታ ነው ያለው።
ለዚህም ዋናው ምክንያታችን በጎ ማድረግ፣ በጎ መስራት ፈቃደኝነት ብቻ ሳይሆን ግዴታም ነው ብለን ነው የምናምነው እኛ እንደ ተቋም። ምክንያቱም አንዱ መኖሩ ለሌላው የግድ ያስፈልጋልና። ስለዚህ ከዚህ አንጻር እንደ ዓላማም እንደ ፖሊሲም ይዘን የምንሰራበት ሁኔታ ነው። እንደ ድርጅት ጁፒተር ዓለም አቀፍ ሆቴል ከመሰረት በጎ አድራጎት ጋር ከመጀመሪያውም ጀምሮ 100 ህጻናትን ይረዳል፣ ያስተምራል፣ የትምህርት ወጫቸውን ይሸፍናል። በሙሉ ባጀታቸውን ችሎ የሚያስተዳድርበት ከአመት እስከ አመት አብሮ ከጎን እየቀጠለ ያለበት ሁኔታ ነው ያለው። በዚህም ከዚህ በፊት በነበሩ መድረኮች ላይ recognition አግኝተን ሽልማትም ተበርክቶልናል። ለዚህም ምስጋናችን ከፍ ያለ ነው።